ሰላም ለእናንተ ይሁን። አገልጋይ ታምራት ነኝ ከ CJ Church። ዛሬ መልካም የምስራች ይዤ መጥቻለሁ። ጌታ ቢፈቅድና ብንኖር በ CJ ቤተ ክርስቲያን አዳራሽ ውስጥ Apostolic and Prophetic Network በሚል በመላው ኢትዮጵያና ከኢትዮጵያ ውጪ ባሉ አገልጋዮች በጸጋ ስጦታ ከሚያገለግሉት ጋር የምክክር ጊዜ፣ የጸሎት ጊዜ፣ ቀጣይ እግዚአብሔር በምድራችን ሊሰራ ባለው ነገር ላይ እንድንመካከር፣ እንድንጸልይ፣ እጅ ለእጅ እንድንያያዝ ፕሮግራም ተዘጋጅቷል እና በዚህ ፕሮግራም ላይ ይህንን ድምፅ የምትሰሙ ሁላችሁ እንድትመጡ እየጋበዝኩኝ፣ ከጎኔ ደግሞ የእግዚአብሔር ሰው ነቢይ እዩ ጩፋ አለ። እንግዲህ ነቢይ እዩ ጩፋ በምድራችን ላይ እግዚአብሔር በትልቅ ጸጋ ባለፉት 10 ዓመት ከዛም በላይ ከልጅነቱ ጀምሮ እየተጠቀመበት ያለ ትልቅ የእግዚአብሔር ሰው ነው። በሱ ሕይወት እግዚአብሔር ብዙዎችን ከአጋንንት እስራት ነጻ አውጥቷል። ሚሊዮኖች ወደ እግዚአብሔር መንግስት ተጨምረዋል። በዚህ ሰው ላይ ያለውንም ጸጋ የምትካፈሉበት ጊዜ ይሆናል እና እግዚአብሔር በምድራችን ላይ አዲስን ነገር እየሰራ ነውና ስንመካከር፣ እጅ ለእጅ ስንያያዝ የበለጠ ብዙ ነገሮችን ስለምንሰራ ለዚህ ኔትወርክ ፍላጎቱ ያላችሁ፣ ጥሪው ያላችሁ ሁላችሁ እዚህ ቦታ እንገናኛለን። በሬ እናርዳለን፣ እንበላለን፣ እንመካከራለን፣ እንጸልያለን። ከሁሉ በላይ የእግዚአብሔር መገኘትን ጸጋ ተካፍለን እንሄዳለንና በጣም ደስ ብሎኛል። በእውነት ነቢይ፣ የእግዚአብሔር ሰው፣ ይህንን ሀሳብ እግዚአብሔር ባንተ በኩል አምጥቶ መጥተህ ስታዋየኝ እግዚአብሔር በተደጋጋሚም ደግሞ ሲናገረኝ የነበረ ነገር ስለሆነ ጌታ ኢየሱስ ይባርክ ማለት እወዳለሁ።
ሰላም ይብዛላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ በያላችሁበት ዓለም ዳርቻ ሁሉ የጌታ ሰላምና ጸጋ ይብዛላችሁ። ይሄ ፕሮግራም ዛሬ የታሰበ አይደለም። የዛሬ 4 ዓመት አካባቢ እግዚአብሔር ወደ ውስጥ አንድ መልእክት አምጥቶ ነበረና እንደምታውቁት Apostle ታምራት ታረቀኝ በኢትዮጵያ ውስጥ ከተነሱ ነቢያቶች ቀደም ያለና በቴሌቪዥን መስኮት ደግሞ ወደ እያንዳንዱ ሰው ቤት ብቅ ብሎ አዲስ የአገልግሎት dimension የጠቆመና ያሳየ senior ነው። በኢትዮጵያ ሕዝብ ዘንድ እግዚአብሔር እንደቀባውና እንዳስነሳው ሰው በጣም አከብረዋለሁ እና ካለሁበት ቤት የተነስቼ እስከ office ኡ ነው የሄድኩት። Apostle፣ እንደዚህ አይነት ኢትዮጵያ ውስጥ ያሉ ነቢያቶች፣ አገልጋዮች አንድ ኔትወርክ ቢፈጠር ምን ይመስላል? ለዚህ ደግሞ ሰብሳቢ መሆን ትችላለህ። አንተ እንደ ሰብሳቢ ሆነህ እኔ ደግሞ አግዝሃለሁ። ማገዝ ባለብኝ ነገር እንደ ምክትል ሰብሳቢ ሆኜ እረዳሃለሁ። ግን በዋናነት ጥሪው በአንተ ቢደረግና እግዚአብሔር ውስጤ ላይ ይህን ለምን እንዳስቀመጠ አስቀምጧል። አገልጋዮች መያያዝ አለባቸው የሚል መልእክት ተናገርኩት። በጊዜው በጣም ደስ ብሎት ተቀበለ። እሱ ቢሮ ውስጥ ይህንን ጉዳይ አንስተን አወራን። ከዛ በኋላ ያው ሁሉም ነገር እኛ ባሰብን ጊዜ አይሆንምና የእግዚአብሔር ቀን ዛሬ ሆነና እንደገና ይሄ ነገር ውስጣችን እየከበደ ስለመጣ አሁን ጊዜው እንደሆነ እርግጠኞች ሆነን ነው የመጣነውና Apostolic and Prophetic Network ይባላል። አንድ ራሱን የቻለ ኔትወርክ ነው። የእግዚአብሔር ጥሪ ያላቸው ሰዎችን በኢትዮጵያ ውስጥ የሚያነሳሳ ትልቅ ኔትወርክ ስለሆነ በዚህ ኔትወርክ ውስጥ መቀላቀል የምትፈልጉ አገልጋዮች በሀገር ውስጥም ከሀገር ውጭም ያላችሁ ከፊታችን ጥቅምት 2 2017 በ CJ ቤተ ክርስቲያን በመገኘት በዚህ ድንቅ በሆነ ስብሰባ በመሳተፍ ቀጥሎ ላለው ዘመን እግዚአብሔር ያዘጋጀውን መልእክት እንድትካፈሉና ከኛ ጋር በቀጣዩ እጣ ፈንታ ላይ እንደ መንፈሳዊ ሰው ሰፋ አድርገን አንዳንድ ነገሮችን የምንወያይበት ጊዜ ይኖረናል። ጸሎት ይኖራል። Apostle እንዳለው ሻይ ቡና የምንልበት፣ የምንበላበት፣ የምንጠጣበት እንዲሁም ደግሞ Apostle ም እንደ ቀዳምነቱ እኔም ደግሞ ካለፍኩበት ወደፊት ይጠቅማቸዋል ብለን የምናስባቸው ነገሮችን share የምናደርግበት ጊዜ ይኖራል። እንደምታውቁት Apostle በመላው ዓለም የእግዚአብሔርን መንግስት እያሰፋ ያለ ነውና እኛ ውስጥ ያለው anointing ለኢትዮጵያ ብቻ አይደለም፣ በመላው ዓለም መንቀሳቀስ ስለሚገባ ያለምንም limitation የኢትዮጵያ አገልጋዮች በኢትዮጵያም ውስጥ ተጽዕኖ በመፍጠር በጨለማው ዓለም በመላው ዓለም ደግሞ ተንቀሳቅሶ የሚሰሩበት Apostolic and Prophetic Network ኢትዮጵያ ውስጥ እንደ ትልቅ pillar ጸንቶ የሚኖርበት በቀጣዩም ትውልድ ላይ የምንሰራበት ትልቅ ኔትወርክ ነው። ይህንን ኔትወርክ መቀላቀል የምትፈልጉ አገልጋዮች ጥቅምት 2 በፍጹም መቅረት የለባችሁም። እኔም እገኛለሁ። የእግዚአብሔር ሰው ሐዋርያው ታምራት ይገኛል። የመጀመሪያ ተሳታፊዎች እንድትሆኑና በቀጣዩ ነገሮች ላይ ከኛ ጋር እንድትወያዩ ሁላችሁም ተጋብዛችኋል። የሚገባን አንድ ነገር አለ። እኔም እዚህ ምድር የሚኖርበትን ጊዜ ስጨርስ አልፋለሁ፣ Apostle ም ያልፋል።
ቀጣይ ደግሞ ተረኛ ትውልድ ይነሳል። እግዚአብሔር ተጠባባቂ አድርጎ ያስቀመጠው ትውልድ አለ። እሱ ትውልድ ወደ ሜዳ እንዲገባ ለብሶ የቆመ ትውልድ አለ አይደል? እነሱን ወደ አደባባይ ማምጣት፣ አሁን ያሉትን ደግሞ ማበረታታት። ከሙሴ በኋላ ኢያሱ መጣ፣ ከኤልያስ በኋላ ኤልሳዕ መጣ፣ ከጳውሎስ በኋላ ደግሞ ጢሞቴዎስ ነው የተቀበለውና መቀባበል ያስፈልጋል። አሁን ያሉትን ማበረታታት፣ ሌሎችን ወደ ሜዳ ማምጣት እና ይህንን ኔትወርክ ደግሞ በሀገር ውስጥ ብቻ ሳይሆን በመላው ዓለም በማስፋት ለማነሳሳትና ለማቀጣጠል ነው ዓላማው። ሰፊና ጥልቅ ማብራሪያ በዕለቱ የሚደረግ ይሆናል። ጥቅምት 2 መቅረት አይቻልም።
ጥቅምት 2 መቅረት አይቻልም። እንግዲህ እግዚአብሔር ያዘጋጀልን መልካም ጊዜ ነው። ኢትዮጵያ ውስጥ ያላችሁ ብቻ አይደላችሁም፣ ከኢትዮጵያም ውጭ ያላችሁ በዚህ ኔትወርክ ለመታቀፍ ብትችሉ በአካል ብትገኙ፣ ካልቻላችሁ ደግሞ በ screen ኑ ላይ በሚገኝ ስልክ በመደወል የዚህ ኔትወርክ አባል መሆን የምትችሉ መሆኑን እንገልጻለን። እኛ ምንም አይነት ሌላ የአብያተ ክርስቲያናት ህብረት የመፍጠር ፕሮግራም የለንም። ዓላማችን በጸጋ ስጦታ እያገለገሉ ያሉትን ሰዎች ጋር መመካከር፣ እጅ ለእጅ መያያዝ፣ ችግሮችን መፍታት፣ መረዳት ያለባቸውን መርዳት ስለሆነ ይሄን እድል እንዳያመልጣችሁ። ጌታ ኢየሱስ ይባርካችሁ። ወንድሞቻችሁንን እንወዳችኋለን። ተባረኩ።